الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. والقاعدة الثالثة ሶስተኛዋ መሰረታዊ ነጥብ أن النبي صلى الله عليه وسلم ظهر على أناس متفرقين في عباداتهم منهم من يعبد الملائكة ومنهم من يعبد الأنبياء والصالحين ومنهم من يعبد الأشجار والأحجار إلى آخره. በዚህ በሶስተኛው ነጥብ ስር ደግሞ ታላቁ ኢማም ሙሐመድ ብን አብዱል ወሃብ ያመጡት ነጥብ ምንድነው? أن النبي صلى الله عليه وسلم መላእክተኛው ነብዩ عليه الصلاة والسلام ظهر መጡ ብቅ አሉ ማለት ነው። ነብዩ عليه الصلاة والسلام ይፋ ሆኑ፣ ተላኩ፣ መጡ። መላእክተኛው ነብዩ عليه الصلاة والسلام على أناس በህዝቦች መካከል ነበር መላእክተኛው የተላኩት። متفرقين في عباداتهم በአምልኮቻቸው የተበታተኑና የተሰነጣጠቁ በሆኑ ህዝቦች መካከል ነበር የተላኩት። ነብዩ عليه الصلاة والسلام ሲመጡ ቁረይሾች ወይንም ደግሞ የተላኩበት የነበሩበት ነብዩ عليه الصلاة والسلام ሲጠሯቸው የነበሯቸው ህዝቦች ተመሳሳይ የሆነ እምነት ያላቸው አልነበሩም። አንድ አይነት እምነት የተበላሸ ቢሆንም እንኳን አንድ አይነት አልነበረም እምነታቸው። أن النبي صلى الله عليه وسلم ظهر መላእክተኛው ብቅ አሉ على أناس በሰዎች መካከል متفرقين የተበታተኑ በሆኑ ህዝቦች في عباداتهم በአምልኳቸው በተበታተኑ ሰዎች መካከል ነው መላእክተኛው ብቅ ያሉት ሪሳላቸውን ይዘው። منهم ከነዚህ ህዝቦች من يعبد الملائكة መላኢካ የሚያመልክ አለ። የሚገርመው ومنهم ከነሱ ውስጥ ደግሞ من يعبد الأنبياء والصالحين ነቢያቶችንና ደጋግ ሰዎችን የሚያመልኩ ነበሩ። ومنهم ከነሱ ውስጥ من يعبد الأشجار ዛፎችን የሚያመልክም ነበረ፣ አድባራት እያለ ማለት ነው። والأحجار ድንጋዮችንም እንደዚሁ የሚያመልክም ነበረ። ومنهم ከነሱ ውስጥ من يعبد الشمس ፀሐይን የሚያመልክ ነበረ። والقمر እና ጨረቃንም የሚያመልክ ነበረ። አያችሁ አምልኳቸው ብትንትን ያለ በቃ አቋማቸው የተበታተነ። وقاتلهم رسول الله صلى الله عليه وسلم መላእክተኛው ተዋግተዋቸዋል። ولم يفرق بينهم በመካከላቸው ማንኛውንም ለይተው አላስቀሩም። አይ እናንተ ነብይ የምታመልኩት፣ ሷሊህ የምታመልኩት፣ መላኢካ የምታመልኩት እናንተ ችግር የለም፣ መቀጥቀጥ መመታትና ጂሃድ መታወጅ ያለበት ድንጋይና ዛፍን አድባራትን በሚያመልኩ ላይ ነው ብለው ወይ ድንጋይና እንትን ፀሐይን ጨረቃን በመሰለ እንትን ያሉ ናቸው እንጂ እናንተ ሷሊሆችን ስለሆነ የተገዛችሁት ችግር የለም አላሉም ነብይ عليه الصلاة والسلام። ነብይን የተገዛውም መላእክተኛ የተገዛው መላኢካ የተገዛውንም ሷሊህ የተገዛውንም ድንጋይ የተገዛውንም እንዲሁም ዛፍ የተገዛውንም ታቦት የተገዛውንም እኩል ነው ነብይ عليه الصلاة والسلام የዘመቱበት። ተግባባን አይደል? አሁን ላይ ተፍሪቅ ወደ ተፍሪቅ ይሄዳሉ። ምን ይላሉ መሰለህ? አንቀጾቹ የወረዱት ይላሉ። አንቀጾቹ የወረዱት ጣዖት ለሚያመልክ እንጂ ሸህዬ ዘንድ ለሚሄድ አብዱልቃድር ለሚል አይደለም። ነብዩን خذ بيدي يا رسول الله ለሚል አይደለም። አንቀጹ የወረደው ለከሃዲያኖች ነው። እኛ ደግሞ በሷሊሆች ላይ ነው የሄድነው ይላሉ። ለመለየት هناك ተፍሪቅ ለማምጣት ይፈልጋሉ። መጀመሪያ ቁረይሾችን እወቋቸው ነው የምንለው። ከቁረይሾች ውስጥ ነብዩ ሲላኩባቸው የነበሩት ህዝቦች ድንጋይ አምላኪ ብቻ ናቸው? የጠረቡትን እንጨት ብቻ አምላኪ ናቸው? አይደሉም። ምንም የሚያመልኩ ናቸው። መላኢካ የሚያመልኩ ናቸው። ነቢያቶችን የሚያመልኩ ናቸው። ሷሊሆችንም የሚያመልኩ ናቸው። ስለዚህ ነብዩ عليه الصلاة والسلام ድንጋይ የሚያመልከውንና ሷሊህ የሚያመልከውን፣ ዛፍ የሚያመልከውና መላኢካ የሚያመልከውን አልለዩም። መደዳውን ነው ነብዩ عليه الصلاة والسلام ጥሪያቸውን ካደረጉ በኋላ ጂሃድ የከፈቱባቸው። وقاتلهم رسول الله صلى الله عليه وسلم ولم يفرق بينهم በመካከላቸው ነብዩ عليه الصلاة والسلام አልለዩም። ሁሉንም ነው የዘመቱበት። والدليل قوله تعالى ማስረጃውም ይሄ የአላህ ቃል ነው። وقاتلوهم ተፋለሟቸው፣ ተጋደሏቸው፣ በሏቸው حتى لا تكون فتنة أي حتى لا يكون شرك ሽርክ እንዳይገኝ ማለት ነው። ويكون الدين እምነቱ እንዲሆን كله ሙሉ በሙሉ لله ለአላህ ብቻ እንዲሆን ለመላኢካ፣ ለነቢይ፣ ለወልይ፣ ለተቅይ ምናምን የሚባል ነገር የለም። ለአላህ ብቻ እንዲሆን ነው የተባለው። ይሄ ነው ማስረጃው። መላኢካ ተገዛ፣ ድንጋይ የተገዛ ብለህ አትለይም። በቃ ከአላህ ውጭ ማንኛውም አካል የሚመለክ ከሆነ ወይም የሚያመልክ ከሆነ ቀጥታ ጦርነት ጂሃድ ነው የሚታወጅበት ማለት ነው። ተግባባን? وقاتلوهم ተፋለሟቸው፣ ተዋጓቸው حتى لا تكون فتنة ፊትና እንዳትኖር ማለት ነው። ፊትና እንዳትኖር كما فسر المفسرون ሙፈሲሮች ምን ይላሉ? الفتنة هي الشرك። ፊትና ማለት ምንድን ነው? ሽርክ ነው። ሽርክ እንዳይኖር ተዋጓቸው። ምክንያቱም በሽርክ ምክንያት ነው ፊትና የሚመጣው። ويكون الدين ሃይማኖቱ እንዲሆን كله ሙሉ በሙሉ لله ለአላህ Subhanahu Wa Ta'ala እንዲሆን ማለት ነው። ودليل الشمس والقمر የፀሐይና የጨረቃ ማስረጃው ደግሞ ፀሐይና ጨረቃን ማምለክ ክልክል ለመሆኑ እንዲሁም ጨረቃና ፀሐይን አምላኪያን ለመኖራቸው ነብዩ ሲላኩ ይኸው ቁርአን ይነግረናል። قوله تعالى ይህ የአላህ ቃል ማስረጃ ነው። አላህ ምን ይላል? ومن آياته ከአላህ ተአምራቶች አላህ Subhanahu Wa Ta'ala ለመኖሩ ጠቋሚ ከሆኑ መካከል ይመደባሉ። ምንና ምን? الليل والنهار ሌሊትና ቀን መተካካት፣ والشمس والقمر የፀሐይና የጨረቃ ፍሰት የነሱ መኖር የአላህ Subhanahu Wa Ta'ala መኖርን ጠቋሚ ናቸው። ومن آياته أي ومن علامته أن الله تعالى خالق كل شيء وهو موجود አላህ Subhanahu Wa Ta'ala ለመኖሩ የፍጥረታት ዋና ፈጣሪ ልዑሉ ጌታችን አላህ ለመሆኑ ጠቋሚ ናቸው። የሆነ ልዑል ጌታ፣ የሆነ ጥበበኛ ጌታ፣ አዋቂ ጌታ፣ በሁሉ ነገር على كل شيء قدير የሆነ ጌታ እንዳለ ጠቋሚ ናቸው። ምንና ምን? الليل والنهار ሌሊትና ቀን መተካካታቸው፣ ሌሊትና ቀን መኖራቸው ራሱ ምልክት ነው። ለዚህ እኮ ነው العالم سطر فاقرأه አንብበው። ዓለም ራሱ የ universe ኡ የምትመለከተው universe፣ የምታያት ፀሐይ፣ የምታየው ጨረቃ ይህንን ግዙፍ ማንም ቴክኖሎጂ ውስጥ ያለ ፍጡር እንዳልፈጠረው ታውቃለህ። ስለዚህ ከዚህ ከታላቅ ስርዓቱን ከጠበቀ ዓለም ጀርባ ልዑሉ ጌታ፣ ሐኪሙ ጥበበኛው ጌታ፣ አዋቂ የሆነው ጌታ፣ የሁሉ ንጉስ የሆነ ጌታ መኖሩን ጠቋሚ ነው። ومن آياته الليل والنهار والشمس والقمر ፀሐይና ጨረቃም እንደዚሁ ጠቋሚ ናቸው አላህ Subhanahu Wa Ta'ala ለመኖሩ ማለት ነው። لا تسجدوا للشمس ይኸው ከለከለ፣ ያለለን ነገር አይከለክልም ማለት لا تسجدوا للشمس ለፀሐይ አትስገዱ፣ ولا للقمر ለጨረቃም አትስገዱ፣ واسجدوا لله ለአላህ Subhanahu Wa Ta'ala ስገዱ፣ الذي خلقهن እነዚህ እስካሁን የቆጠርናቸውን ለፈጠረው ጌታ ማለት ነው። ለሱ ስገዱለት። إن كنتم إياه እውነት እሱን تعبدون የምትገዙ ከሆናችሁ ጌታን ብቻ ነው እኛ የምንገዛው የምናመልከው የምትሉ ከሆነ እሱኑ ብቻ ተገዙ። እነዚህን ለፈጠረ ጌታ ተገዢ ሁኑ እንጂ እነሱን አትገዙ። እነሱማ የእናንተው አይነት ምንድን ናቸው? ፍጡሮች ናቸው። ፍጡሮች ናቸው። ተግባባን አይደል? አሃ ምንን የሚያመልክ ነበረ ማለት ነው? ፀሐይና ጨረቃን የሚያመልክ ነበረ። لا تسجدوا للشمس ولا للقمر አላቸው። ለፀሐይና ለጨረቃ አትስገዱ አትስገዱ፣ أي ولا تعبدوهم አታምልኳቸው ካለ የሌለን ነገር አይከለክልም ስላለ ነው። ይኸው ምን አለ ማለት ነው? من يعبد الشمس والقمر ነበረ ማለት ነው። ያዙ ይሄንን እነዚህ መካከል ነው ነብዩ عليه الصلاة والسلام የተላኩት። ودليل الملائكة قوله تعالى ለመላኢካዎች ደግሞ ማስረጃው ይሄ አላህ ቃል ነው። መላኢካዎችም ሲመለኩ እንደነበረ ولا يأمركم አያዛችሁም መላእክተኛው أن تتخذوا الملائكة መላኢካን እንድትይዙ እሱ ፈጽሞ አያዝም። والنبيين ነቢያቶችንም እንድትይዙ أربابا ጌቶች አድርጋችሁ እንድትገዟቸው ኧረ በጭራሽ አያዝም። እሱ በዚህ ላይ አያዛችሁም። አንድንም አካል እንድታመልኩ ከአላህ ውጭ ነብየ ሙርሰልም ይሁን መለከ ሙቀረብም ይሁን ወልይ የተባለንም ይሁን እንድታመልኩ ወይንም ደግሞ ጌቶች አድርጋችሁ እንድትይዙ አያዛችሁም። በዛ አያዝም እሱ።
ولا يأمركم
አይ ولا يأمركم ነው።
ولا يأمركم
ولا يأمركم አያዛችሁም بعبادة أحد غير الله لا نبي مرسل ولا ملك مقرب አያዛችሁም። እታች ገብቼ ነው ውስጥ ላይ ولا يأمركم አያዛችሁም أن تتخذوا እንድትይዙ الملائكة መላኢካዎችን እንድትይዙ والنبيين ነቢያቶችን እንድትይዙ أربابا ጌቶች አድርጋችሁ እንድትይዙ አያዛችሁም። እሱ በዚህ አያዝም። እሱ በዚህ አያዝም። ይሄ ነብይ በዚህ አያዛችሁም። ነገር ግን እነሱ ምንን ይዘዋል ማለት ነው? መላኢካዎችን ወደ ምን ሄደዋል ማለት ነው? ወደ ማምለክ ሄደዋል። ይሄንንም አያዝም ነብይ ማንም በእንደዚህ አይነት መልክ አያዝም።
በዚህ አያዝም። ውስጥ ላይ ተከተሉኝማ፣ ውስጥ ላይ ተከተሉ። قال الحافظ ابن كثير رحمه الله، قال الحافظ ابن كثير في تفسيره أي ولا يأمركم بعبادة أحد አንድንም አካል እንድታመልኩ አያዛችሁም غير الله ከአላህ ውጭ لا نبي مرسل ነብይ ሙርሰልም ይሁን ولا ملك مقرب መለክ ሙቀረብም ይሁን እንድታመልኩት አያዛችሁም። أيأمركم بالكفر በክህደት ያዛችኋል እንዴ? بعد إذ أنتم مسلمون አማንያንና ሙስሊሞች ከሆናችሁ ሰጥ ለጥ ብላችሁ ለጌታ አዳሪ ከሆናችሁ በኋላ በክህደት ያዛችኋል እንዴ? أي لا يفعل ذلك ኧረ ፈጽሞ አያደርገውም ማለት ነው። አያደርገውም ذلك إلا من دعا إلى عبادة غير الله ከአላህ ውጭ ወዳለ አካል ወደ ጣዖት ተጣሪ ካልሆነ በስተቀር እንጂ ወደ እስልምና ወደ አላህ አላህን ተገዙ ወደሚል ወደ ተውሂድ የሚጣራ ሰው መላኢካንና ነቢያቶችን አርባብ አድርጋችሁ ያዙ ብሎ በፍጹም አያደርገውም። ይሄንን አያዝም እያለ ነው አላህ Subhanahu Wa Ta'ala። ومن دعا إلى عبادة غير الله ከአላህ ውጭ ወዳለ አካልማ ከአላህ ውጭ ወዳለ አምልኮ ጥሪ የሚያደርግ فقد دعا إلى الكفر ይሄማ ወደ ክህደት ነው የጠራው፣ ወደ ክህደት ነው። والأنبياء ነቢያቶች ደግሞ إنما يأمرون بالإيمان በአላህ እመኑ ብለው ነው ጥሪ የሚያደርጉት። ስለዚህ ولا يأمركم أن تتخذوا الملائكة አያዛችሁም መላኢካንና والنبيين أربابا ነቢያቶችን አማልክቶች አድርጋችሁ እንድትይዙ አያዛችሁም። እነዛኞቹ እንትን ነቢያቶች إنما يأمرون بالإيمان وهو عبادة الله وحده አላህን ብቻ እንድትገዙ ነው የሚያዙት። لا شريك له አጋር የሌለው የሆነን ጌታ ብቸኛ አድርጋችሁ እንድትገዙ ነው የሚያዙት። كما قال تعالى وما أرسلنا من قبلك ካንተ በስተፊት አላክንም ይላል من رسول ከመላእክተኛ አላክንም إلا نوحي إليه ወደ እሱ ራእይም ብንልክለት እንጂ ወህይን أنه لا إله إلا أنا ከኔ ውጭ በትክክል የሚገዙት የለምና فاعبدوني እኔኑ ብቻ ተገዙ የሚለውን መልእክት አስይዤ ወራእይ ብልክ እንጂ ይላል አላህ Subhanahu Wa Ta'ala ማለት ነው። وقوله أربابا أي آلهة من دون الله። ስለዚህ ምንድነው ላይ ቁርአኑ አያው ላይ ولا يأمركم أن تتخذوا الملائكة والنبيين መላኢካዎችን እና ነቢያቶችን እንድትይዙ አያዛችሁም። أربابا أي آلهة አማልክቶች አድርጋችሁ እንድትይዟቸው እንድትገዟቸውና ወደ እነሱ እንድትሸሹ ድረሱልን፣ አድኑን፣ ይሄን አድርጉልን ብላችሁ ወደ እነሱ ጥያቄ እንድታቀርቡ እንድትገዟቸው አያዛችሁም። እናንተ በራሳችሁ እየገባችሁ እንጂ ነው ቁረይሾችን ይመስል በዚህ በዚህ ገብተው የተቀመጡት። ስለዚህ አሃ መላኢካ አምላኪ ነበር እንዴ የሚለውን እንይዛለን ማለት ነው።
ቁርአኑ ለራሱ የሚለው ምንድነው? أيأمركم بالكفر بعد إذ أنتم مسلمون።
ወደፊት እዚህ እንትን አንቀጹ ላይ ራሱ እንትን ያልኩት እዚህ አንቀጹ ላይ ጨርሶታል። إلى عبادة غير الله ምንድነው ወደፊት የሚለው? أيأمركم بالكفر بعد إذ أنتم مسلمون ይላል። ሙስሊም ከሆናችሁ በኋላ ወደ ክህደት ያዛችኋል እንደ አያደርገውም፣ ነቢያቶች እንደዚህ አይነት ጥሪ አያደርጉም ብሎ ደምድሞታል። አንቀጹም ማለት ነው። እንግዲህ ያመልኩ ነበር ነው። ودليل الأنبياء ነቢያቶችን ደግሞ ለማምለካቸው ከፊሎቹ ደግሞ ነቢያት አምላኪዎች እንደሆኑ መረጃ እናምጣ። እላይ እኮ ስንቀራ አረፍተ ነገሩን ጨርሰን ነው። በዲናቸው ላይ ሙተፈሪቅ ናቸው። መላእክት የሚያመልክ አለ፣ ነቢያት የሚያመልክ ነበር፣ ሷሊሆችን ድንጋይ ምን እያልን ነው አይደል የመጣ ነው። አሁን የመላእክታን አየን። እስኪ ደግሞ የነቢያቶችን የሚመለኩ ነበር፣ የሚያመልክ ነበር። ጉድ በላው አለ። ودليل الأنبياء قوله تعالى ይህ ነው። وإذ قال الله አላህ ያለውን አስታውስ። واذكر ما قال الله አላህ Subhanahu Wa Ta'ala ያለውን አስታውስላቸው ንገራቸው። ገና ወደፊት ነው ዋቂዑ ይመጣል። ወይንም ደግሞ ዒሳ መጀመሪያ ተጠይቋል ይላሉ፣ ወይም ደግሞ የውመል ቂያማ የሚጠየቀው ይጠየቃል ዒሳ። وإذ قال الله አላህ ያለውን ንገራቸው። ምን ያለውን ማለት ነው? يا عيسى ابن مريم يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ أأنت ለመሆኑ አንተን قلت አንተ ብለሃልን للناس ለሰዎች ብለሃልን የሚለውን ማለት ነው። አላህ Subhanahu Wa Ta'ala ይህን ጥያቄ ያቀርብለታል። وإذ قال الله አላህ ያለውን አስታውስ፣ እሱ ያለውን ጥቀስ አስታውስ። يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ أأنت قلت ለመሆኑ አንተ ብለሃልን ወጥቶሃል للناس ለሰዎች اتخذوني ያዙኝ ብለህ وأمي እናቴንም إلهين ሁለት አማልክቶች አድርጋችሁ ያዙኝ ብለህ ለነሱ ጥሪ አድርገህላቸዋልን? من دون الله ከአላህ ውጭ አንተንና እናትህ አማልክቶች ተደርጋችሁ እንድትያዙ ብለሃልን የሚለው ጥያቄ ይቀርብለታል ለዒሳ። ያንን አስታውስ ይላቸዋል ነቢዩን عليه الصلاة والسلام። قال ዒሳም አለ سبحانك ጥራት ይገባህ ما يكون لي አረ ለኔ አይገባኝም፣ أن أقول ልልም አይገባኝም፣ ما ليس لي بحق የማይገባኝን ነገርማ ልልም መብቴ አይደለም አይገባኝም ማለት ስርዓት ያለው መልስ ነው። إن كنت قلته ብየውም ከሆነ فقد علمته አንተ አውቀኸዋል ታውቀዋለህ። تعلم ما في نفسي በእኔ ውስጥ ያለን ታውቃለህ። ولا أعلم ما في نفسك በአንተ ውስጥ ያለን ግን አላውቅም እኔ። إنك አንተ ነህና علام الغيوب ስውርን አዋቂ ነህና አንተ ታውቃለህ። አላልኩም እኔ ይሄንን ለማለትም አይገባኝም አሉ ዒሳ። ስለዚህ አሁን እዩ ነብይና ሳሊሓ አይደል? ዒሳ አምላክ አድርጋችሁ ያዙኝ ብለሃል መባሉ ነብይ ምን ተደርጎ ተይዟል ማለት ነው? አምላክ ተደርጎ ተይዟል። እንደገና ደግሞ እናቱ ምንድን ናት? ሳሊሓ ናት። ሳሊሓ ስዲቃ ናት። አሁን ደግሞ ሷሊሆችን ይመለኩ ነበር ለሚለው ደግሞ የመርየም ይዘጋላችኋል ማለት ነው። ወደ ሌሎች ሷሊህን ነገሩ ወደፊት ይመጣላችኋል። እዚች ላይ ተከተሉኝ። እንትኑ እታች በቁጥር ልግባላችሁ። መካከል ላይ እየገባሁ ነው። ወደ ኪታብ ላይ እንዳትፈልጉ ላይ ከመስመር በላይ ያሉት ከመስመር በታች እየሄድኩ ነው። ቁጥር 1 ላይ يخاطب الله بهذا በዚህ ንግግር ያናግራል عبده ورسوله عيسى بن مريم ባሪያውን ታላቁን የተከበረውን መልእክተኛውን ዒሳ ብን መርየምን ያናግረዋል አላህ። قائلا له يوم القيامة የቂያማ ቀን እንዲህ ይለዋል። وقيل في الدنيا حين رفعه إلى السماء الدنيا በሌላ አባባል በሌላ ተፍሲር ደግሞ ሰማኡ ዱንያ ላይ እንትን ወደ ሰማኡ ዱንያ ከማዕረጋቸው በፊት ምድር ላይ ያሉ ነው ዒሳን ያላቸው አንተ قلت ያለው እቺ ጥያቄ ማለት ነው። وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين اثنين የሚለው ጥያቄ የሚቀርብለት ለዒሳ يوم القيامة ይሄ ነው أكثر المفسرين ያሉበት። ሌሎች ደግሞ ምን ይላሉ? أي في الدنيا እዚሁ ላይ ጠይቆታል መጀመሪያ ወደ ሰማይ ከማዕረጉ በፊት ሊገሉት ሲዘጋጁ የዛን ጊዜ እንዳረገ አድርጎታል አይደል? አላህ Subhanahu Wa Ta'ala የዛን ጊዜ ጠይቆታል ብለው የፈሰሩ አሉ። وقيل في الدنيا حين رفعه إلى السماء ولا السماء الدنيا بحضرة من اتخذه وأمه እናቱንም እሱንም إلهين አማልክት አድርገው በያዙ ሰዎች ፊት ለፊት من دون الله ማለት ነው። يوم القيامة ይጠይቋል፣ እዚህ ዱንያ ላይ ተጠይቋል። ይሄ ጥያቄ ምንድነው? وهو تهديد للنصارى ለነሳራዎች አስፈሪ የሆነ ዛቻ ነው። وتوبيخ እነሱን ማምታቻ ነው። وتقريع እነሱን አእምሯቸውን መስበሪያ ነው። ይሄ ጥያቄ ማለት ነው። على رؤوس الأشهاد ፍጥረታት መካከል ላይ ነው የሚጠየቁት። ደግሞ على رؤوس الأشهاد ምስክሩ በታጨቀበት መካከል ህዝብ መካከል على رؤوس الخلائق ከተባለ ህዝብ መካከል ማለት ነው። ህዝብ መካከል ይጠየቃሉ። وجواب عيسى عليه السلام እንግዲህ ነሳራ ሁሉ እዚህ ሲያረቀርጥ ቆይቷል አይደል? በባዶ እግሩ እየሄደ ኢሳዬ ምናምን እያለ እያዘመረ እያሸበሸበ ዳቦውን እየጋገረ ተስካሩን እያበላ ስንት በጣም ብዙ ወጪውን እያወጣ ብዙ ነገር ሆኗል አይደል? አምላክ ነው እያሉ هو ابن الله የአላህ ልጅ ነው አሉ። هو الله ይላሉ በተዘዋዋሪ ራሱ አላህ ነው አሉ። ግማሾቹም ደግሞ ተምታቶባቸዋል። ዝብርቅርቅ ያለ ነው። ለማንኛውም ግን ከአምልኮ አልወጡም፣ እያመለኩት ነው። ሁሉም ነው ተለያየ። አንዱ ልጅ ነው አለው፣ አንዱ አባት ነው አለው እንጂ ሁለቱም ሁሉም እየተገዙት ነው። ሁሉም እየተገዙት ነው። ስለዚህ እነዚህ መካከል ላይ ነው ዒሳ የሚጠየቀው። وجواب عيسى عليه السلام بقوله የዒሳ መልስ ደግሞ ይሄ ይሆናል። አራገፋቸው፣ ውድቅ አደረገባቸው ማለት ነው። ዝም ብለው ነው የወደድን መስሏቸው ትክክል የሰራን መስሏቸው ነው እያጠፉ የነበረው። እንዲህ ይላል ዒሳ سبحانك ጥራት ይገባህ ጌታዬ ሆይ ما يكون لي ለኔ አይገባኝም أن أقول ልል ما ليس لي بحق የማይገባኝንማ ነገር ልል አይገባኝም መብቴ አይደለም ብሎ ይመልሳል። ይሄ غاية في الأدب ይሄ በስርዓት ራሱ ጣራ ጥግ የደረሰ ስርዓት ነው። وكمال ሙሉ የሆነ ስርዓት ነው። ሙሉ የሆነ ስርዓት መልሱ في الجواب نسأل الله التأديب بآدابه والتخلق بأخلاقه እሳቸውን ባህሪ። ስለዚህ ስርዓት በተሞላበት መልኩ ይሄ ማለት አሁን እኔ አላልኩም ብሎ ካለ ዒሳ እነዚህ ሰዎች ሲያደርጉ የነበረው በምንድን ነው ማለት ነው? በራሳቸው ድድብና በራሳቸው መጃጃል መሰረት በሌለው ነገር ሁጃ ማስረጃ በሌለው ነገር ከየት ተነሳ የት ደረሰ አያውቁም። ዝም ብለው ይሰጣቸዋል። ቅዱሳኖች የሚሏቸው ይሰጧቸዋል። ትውፊት የሚባል እዛው የሚያወጧት እዛው ቤተ ክህነት ውስጥ የሚያወጡት ነው። ይሄንን አምጥተው ነው እንግዲህ የሚበትኑላቸው። ያንን ይዘው እነሱ እንትን ማለት ነው መዘመር ነው በቃ ጽሁፍ ነው። እዚህ ነው سبحانك ما يكون لي أن أقول ما ليس لي بحق የማይገባኝንማ ልል መብቴ አይደለም። إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك ተግባባን።
ودليل الصالحين ሷሊሆች ደግሞ ማስረጃው ሷሊሆች ይመለኩ ነበር። አዎ ይመለኩ ነበር። ማስረጃው ይህ ነው። ودليل الصالحين قوله تعالى أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه. أولئك እነዛ أولئك الذين እነዛ يدعون የሚገዟቸው ማለት ነው። يدعونهم እዚህ መዕሙሉ መፍዑል ቢህ ወድቋል። ተቀበለ ተገዢዎቹ እንዳትሉ ተገዢዎቹ አይደለም የተፈለገው እነዛ የሚገዟቸው መዕቡዳቶቹ ማለት ነው። أولئك الذين እነዛ يدعونهم ማለት ነው። يدعون እነዛ የሚያመልኳቸው የሚገዟቸው የሚሰግዱላቸው ድረሱልን የሚሏቸው ራሱ እነ ዒሳን ይመስል እናቱን ይመስል ወይ ሷሊሆች ወይ መላኢካዎች ወይ ደግሞ ደጋጎች በልና አንቢያዎች ብለው ውሰድ። እነዚህ ደጋጎች يبتغون ራሳቸው ይፈልጋሉ إلى ربهم الوسيلة ወደ ጌታቸው መቃረብን ራሳቸው ይፈልጋሉ። እንኳን ሌላ ሊያቃርቡ ለሌላ መድረስ አይደለም ራሳቸው መቃረብን ይፈልጋሉ። أيهم أقرب ከነሱ እጅግ በጣም ቅርብ የሆነው ራሱ መቃረብ ይፈልጋል ማለት ነው። ማንኛቸው ወደ አላህ Subhanahu Wa Ta'ala ይበልጥ ቅርብ ለመሆን ይቃረባሉ ወደ ጌታቸው ወደ አላህ Subhanahu Wa Ta'ala። ተግባባን? أيهم أقرب ማንኛቸውም ወደ ጌታቸው በጣም ቅርብ ቢሆኑም እንኳን አሁንም መቃረብን ይፈልጋሉ ማለት ነው። أيهم أقرب ማለት ተግባባን? أيهم ማንኛቸውም أقرب ወደ ጌታ በጣም ቅርብ ቢሆንም እንኳን يبتغي إلى ربه الوسيلة ወደ ጌታው መቃረብን ይፈልጋል የበለጠ ማለት ነው። የበለጠ እንኳን ለሌላ ሊደርሱ ለሌላ ሊያደርጉ ይቅርና እነዛ የሚገዟቸው እያለ ነው። እነዛ የሚገዟቸው የሚጠሯቸው يبتغون ራሳቸው እነዛ ተፈላጊዎቹ إلى ربهم الوسيلة ወደ ጌታ መቃረብን ይፈልጋሉ። أيهم ማንኛቸውም أقرب የበለጠ ቅርብ ቢሆንም ወደ ጌታው አሁንም ይበልጥ መቅረብን ይፈልጋል። ويرجون ተስፋ ያደርጋሉ رحمته የጌታን እዝነት ይፈልጋሉ። እነዚህ የሚመለኩት ማለት ተመላኪዎቹ ويخافون عذابه የጌታን ቅጣት ይፈራሉ። ሷሊሆች ናቸው ሲመለኩ ነበር። ሷሊህ ሁሉ የሚመለክ ሁሉ እነዚህን ዞር ብሎ አይደለም የሚያየው፣ ወደ ማን ነው ማለት ነው? ወደ አላህ ነው ራሱ መቃረብን የሚፈልገው እንኳን ለሌላ መስጠት ይቅርና ማለት ነው። ተግባባን? ስለዚህ ይኸው ደጋጎችን ነው። ይሄ ደግሞ አሁን የሷሊሆች ነው ጥቅሉ ነው የመጣልን። እነ ዒሳም አሉ፣ የዒሳም እናት እንዲሁም ደግሞ ትልልቅ የአላህ ባሮች የምንላቸው ማለት ነው። አላህ ባሮች የሚባሉት ማንኛቸውም أولئك الذين እነዛ يدعون የሚለምኗቸው የሚገዟቸው يبتغون ይፈልጋሉ إلى ربهم الوسيلة ወደ ጌታቸው መቃረብን ይፈልጋሉ። أيهم ማንኛቸውም أقرب ወደ ጌታ ቅርብ ቢሆንም እንኳ የበለጠ መቃረብን ይፈልጋል። ይሄ ወደ ጌታ ተስፋ አድራጊ የአላህ ባሪያ ነው። የአላህ ባሪያ ነው። ويرجون رحمته የጌታን እዝነት ይፈልጋል። ويخافون عذابه ቅጣቱንም ይፈራሉ። ይኸው እነዚህን ሲያመልኩ ነበር። አያችሁ ሷሊሆችን ሲያመልኩ ነበር። እነማን? بعض من المشركين ሷሊሆችን ሲያመልኩ ነበር። ስለዚህ አሁንም ሷሊህን የሚያመልክ ደግ ሰው ነው ምንድነው? እነዛ እኮ እንጨት ጠርበው ነው የሚያመልኩት ይላል። ይኸው አላህ በቁርአን አስቀምጦት لا إله إلا الله እንዴት እንደሚፋሃም እኮ ነው የሚገርመው። እና አንዳንድ ሰው ድድብ ካለበት በቃ ይሄ ግልጽ እኮ ነው። ግልጽ ነገር እኮ ነው። ግልጽ ነው። እነዛ የሚገዟቸው ራሱ ወደ ጌታ መቃረብን ይፈልጋሉ። ሷሊሆችን ነው ሲያመልኩ የነበረው ማለት ነው። ኢሳ ለምሳሌ ፎቶግራፉን ያስቀምጣሉ። ይሄንን ፎቶግራፉን እኮ አይደለም የሚገዙት፣ ከፎቶግራፉ ጀርባ ያለውን እኮ ነው። ሐውልት ይሰራል። ለምሳሌ በኑህ ዘመን የነበሩት ሐውልቶች አምስት ሐውልቶች ነበሩ። እነ ወድ፣ እነ የጉስ፣ እነ የዑቅ፣ እነ ነስራ እነዚህ ነበሩ አይደል? እነዚህን ሐውልቶቻቸውን ሰሩ። ሐውልቱን ሳይሆን ከሐውልቱ ጀርባ ያለውን እያሰቡ ነው ሐውልቱን የሚገዙት። ከጣዖቱ ጀርባ የሆነ ነገር አለ እኮ ታዲያ። ስለዚህ እነዚህን ከዶሪሁ ጀርባ ወይም ደግሞ ከሚጠሯቸው ከአብዱል ቃድር ጂላኒ እያሉ የሚጠሩ አሁን ነፍስ ራሱ ረጁሉን ሰውየውን ራሱ ነው የሚጠሩት፣ ራሳቸው ራሱ ማለት ነው እየጠሩ የሚያመልኩት። ስለዚህ ሷሊህ የሚያመልኩ ነበር እነዛ። እኛ ሷሊሆች ነው ጠጋ ያልነው፣ እነዛ ግን እንጨት ነው ጠርበው ይላሉ። አያውቁትምና ነው አያቀሯቸውም። ተፍሲሩንም ሲያቀሩ ጠምዘው ስለሚነግሯቸው እኮ ነው። በየትና በየት አገናኝተው ቂሷ መቼም የሱፊይን ተፍሲር ታውቃለህ። ቂሷ ነው አብዛኛው የጫት ወሬ ነው የሚያወሯቸው። ቁርአኑ ላይ ራሱ ልክ የጫቱን ወሬ አምጥተው እነ ሸህ ከሌ ብለው ያስገቡታል። እነ ሸህ ከሌ የመጡት አሁን ቁርአን ነው ድሮ ቁርአን ራሱ በእንትና በዳንይ አባማን አንብይ ቂሷ ይፈሰራል ቁርአን። ይህ እንደዚህ አይነት ተፍሲር አለ እንዴ? በጣም እኮ የሚገርም እኮ ነው። ጭውት እኮ ጭውት ቀልድ እኮ ነው። እነዚህ እንደ ሱፊ የዳከረ እንትን አታይም። በጣም ዝቅጥ ያሉ ወረዱ ታች ማለት ነው። መቀመቅ ከዛ በታች ራሱ የሚወርዱበት የሚዘገዘጉበት ያለ አይመስልም።
የነሱ ዝቅጠት ደግሞ ይገርማል። ودليل الأشجار والأحجار ድንጋይ ለመመለኩ ዛፎች ለመመለካቸው ማስረጃው قوله تعالى ይህ የአላህ ቃል ነው። አላህ Subhanahu Wa Ta'ala እንዲህ ብሏል። أفرأيتم اللات ላትን አያችሁን? والعزى ዑዛ የምትባለዋንም ጣዖት አያችሁን? ومناة الثالثة الأخرى ትንሿንና ሌላኛዋን ደግሞ ሶስተኛዋን መናትን የምታመልኳቸውን አያችሁን ይላል። እነዚህ ያድናሉ ምንድን ናቸው? እንጨቶች እኮ ናቸው። አያችኋቸውን? ግማሹ በቀን ግማሹ ከድንጋይ የተፈለፈለ ነው። ይሄንንም ተከተሉኝ ታች ልግባላችሁማ። يقول الله تعالى ذلك مقرع المشركين في عبادتهم ሙሽሪኮችን እያብጠለጠላቸው ነው። እዚህ ላይ እየመታቸው እኮ ነው፣ እየኮረኮማቸው ነው። እዚህ ላይ الأصنام والأوثان ጣዖቶቻቸውንና አማልክቶቻቸውን እያነሳ والأنداد ቢጤ አድርገው ያመጧቸውን እየወቀሳቸው ነው አላህ Subhanahu Wa Ta'ala ማለት ነው። የላይኛውን እንትን አላልኳችሁም መሰለኝ። أولئك الذين يدعون يبتغون إلى ربهم الوسيلة አይ ስሙን ልግባባት። روى البخاري بسند عن عبد الله في قوله تعالى أولئك الذين እነዛ يدعون የሚለምኗቸው የሚገዟቸው ራሱ የሚለው አንቀጽ الآية قال ناس من الجن ከጅን የተወሰኑ ጎሳዎች ነበሩ። ይኸው ناس والناس ስንል ጅንም ناس ይባላል ብለን ቅራት ላይ እንቀራ ነበር አይደል? ይኸው ቡኻሪ ላይ ያለ ዘገባ ነው። አያችሁ ناس من الجن كانوا يعبدون ይኸው ناس من الجن ነው የተባለው። ጅን ምን ይባላል ማለት ነው? ناس يا أيها الناس ሲባል ማን ይገባል? ጅንም ይገባል የተባለው በዚህ ይሄ ምን ناس من الجن ከጅን የተወሰኑት ጀማዓዎች كانوا ነበሩ። كانوا يعبدون ይመለኩ ነበር። ناس من الجن كانوا يعبدون እንዳትሉ يعبدون ይመለኩ ነበር። فأسلموا ሰለሙ። እነማን? ጅኖቹ ሲመለኩ የነበሩት ወንዘኛው አንተ ከዚህ ጠብቀኝ፣ ወንዘኛው የዚህ አካባቢ ዋና መሪ ሆይ፣ አንተ ንጉሱ ቁጥቡ ሆይ በዛ አካባቢ ያለው አደራ እንስሶችን የልጆችን ነገር አደራ ምናምን ይላል። እንደዚህ እያደረጉ ያመልኳቸው ነበር። ጅኖቹ ይገበርላቸው ነበር። ተግባባን? ሲገበርላቸው ከቆየ በኋላ እነማን ሰለሙ? እነዛ ጅኖች ወደ እስልምና መጡ፣ ወደ ዒባዳ ሷሊህ ሆኑ ማለት ነው። ሷሊሆች ሆኑ። ይገርማል። እና فأسلموا እስልምናን ተቀበሉ። وعن ابن مسعود قال አብደላህ ብን መስዑድ ደግሞ እንዳሉ نزلت في نفر من العرب ከአረብ በተወሰኑ ጎሳዎች ላይ ነው አንቀጽ ወረደችው። كانوا يعبدون نفرا من الجن ከጅን የተወሰኑ እንትኖችን ጀማዓዎችን ይገዟቸው ነበር። فأسلم الجنيون ጅኖቹ እስልምናን ተቀበሉ፣ ሷሊሆች ሆኑ። والإنس الذين ሰዎቹ ግን كانوا يعبدونهم ሲያመልኳቸው የነበሩት لا يشعرون አያውቁም፣ بإسلامهم በእስልምናቸው አያውቁም። የዋሆች እየሄዱ ይለምኗቸዋል። فنزلت هذه الآية والله أعلم። ስለዚህ أولئك الذين እነዛ يدعون ሲያመልኳቸው የነበሩት ጅኖች ሲመለኩ የነበሩት ጅኖች ማለት ነው። يبتغون إلى ربهم الوسيلة ወደ ጌታቸው መቃረብ ይፈልጋሉ። እነዚህ ግን እነሱ ላይ ምን ሆነዋል? ሙጭጭ ብለውባቸዋል፣ እያመለኳቸው ነው። ስለዚህ ተመላኪዎች ሷሊሖች ናቸው ለሚለው በዚህ ተፈስሯል ማለት ነው። ይሄ ግልጽ የሆነ አንቀጽ ነው። أفرأيتم اللات والعزى ومناة الثالثة الأخرى ያለው ደግሞ ላትና ዑዛ መናት እነዚህ ምንድን ናቸው? ودليل الأشجار والأحجار ብለው ነው የመጡት። ከድንጋይና ከዛፍ የተቀረቡ ናቸው። እንደታ ይኸው يقول الله تعالى ذلك مقرع المشركين في عبادتهم الأصنام እያወገዛቸው እየቸበቸባቸው ነው። እዚህ ላይ ጣዖት አምላኪያን والأوثان والأصنام أصنام ማለት ቅርጽ ያለው هيكل ያለው የሆነ ጣዖት ነው። والأوثان أوثان ደግሞ ቅርጽ ያለውም ቅርጽ የሌለውም ሁለቱንም ነው የሚይዘው። والأنداد ቢጤ አድርገው የያዟቸውን واتخاذهم መያዛቸውን لها ለሷ البيوت ቤት ቤተ ክህነት ይዘውላት ነበረ። ለነማን ማለት ነው? ለነላት፣ ለነ ዑዛ፣ ለነ መናህ ለሚባሉት ጣዖታቶች ቤትም ይዘውላቸው ነበር። ምንድነው ቤቱ? مضاهاة للكعبة በካዕባ ተቃራኒ ካዕባን የሚመስል ማለት ነው። ካዕባን የሚመስል የሚገርም ቤተ ክህነት ተሰርቶላት እዛ ውስጥ ትቀመጣለች ማለት ነው። የጠረቡት እንጨት እኮ ነው። ይዘውት በእንትን ሰዓት ይወጣሉ። ጥይት ከጮኸም ወርውረው ይሄዳሉ። እንደው ይገርማል። የሚወጣ አምላክ በሰው የሚጓዝ አምላክ መስሉ እንግዲህ ይሄን ይዘው ምን ጥሩ ቦታ ላይ ተሻተተ ቦታ ላይ ያስቀምጡታል። ጥሩ ማንም የማይደርስበት ያው ቅዱሳን የሚሏቸው ሰዎች እንጂ እነሱ የሚደርሱበት እቤት ውስጥ ሌላ ቤት እኮ አለ ታውቃላችሁ። ቤተ ክህነት ውስጥ እኮ ቤት ዙሪያውን አለ ዋና ቤት፣ እንደገና እቤት ውስጥ ገባ ሌላ ቤት አለ።
ዋና ቦታ ላይ ነው የምትቀመጠው ያቺ የተጠረበች እንጨት ማለት ነው። ራሳቸው ጠርበው እዛ አስቀምጠዋል ነው እንዲወክላቸው ነው። እና التي بناها خليل الرحمن عليه السلام خليل الرحمن በገነቧት በካዕባ አስመስለው ለጣዖቶቻቸው ቤት ይሰራሉ። وكانت اللات ላቲት ቁርአን ውስጥ የተዘከረችው ላት የምትባለው صخرة بيضاء ነጭ ቋጥኝ የነበረች منقوشة የተነቀሰች የተጠረበች የተዘጋጀች የሆነች ማለት ነው። በደንብ በቅርጽ የተዘጋጀች وعليها بيت للطائف እላይዋ ላይ ቤት ተሰርቶባት ነበር። ጣኢፍ የምትባለዋ ከተማ ማለት ነው ሳዑዲ። له أستار መጋረጃ ነበረው። ይገርማችኋል። ብቅ ስትል የሚያስደነግጥ መጋረጃ። وخدم አገልጋዮችም ነበራት። وحوله ዙሪያውን በቤተ ክህነቱ ዙሪያ ደግሞ فناء በረንዳም ነበረ። معظم አካባቢው ማለት ነው የተከበረ ማዕከል ነበረ። እንደ أهل الطائف ጣኢፎች ዘንድ የተከበረ አካባቢ ነበር። የአካባቢ ጣዖቷም ጨምሮ ማለት ነው። ጣዖቷማ ዋናዋ ናት። وهم እነዚህ የጧኢፍ ሰዎች ላትን ሲያንከባክቡ ሲያመልኳት ሲያንከባክቧት የነበሩት ሰቂፍ በኑ ሰቂፍ የሚባሉት ጎሳዎች ናቸው። እና ومن تابعها ሰቂፎችን የተከተለ ሁሉ يفتخرون بها ይኮፈሱ ይጎርሩ ነበረ። على من عداهم በሌላው ህዝብ ላይ ይፎክሩበት ነበር። من أحياء العرب በአረብ ጎሳ ላይ لنا لات ولا لات لكم እያሉ እኛ ላት አለን እናንተ ላት የላችሁ ይላሉ። የበግ ላት አይደለም። بعد قريش بعد قريش ከቁረይሽ ውጭ ያለውን ማለት ነው። بعد قريش ማለት غير قريش ከቁረይሽ ውጭ ያሉትን ይፎክሩባቸዋል። ቁረይሾችማ ዋናውን ይዘዋል፣ ሁበል የሚባለው ማለት ነው። እነዛ ላይማ አይፎክሩም። ነገር ግን ከቁረይሽ ውጭ ያሉትን ሌሎችን የአረብ ጎሳዎች ይጎርሩባቸው ነበር። ይሄ የነማን ነው አልኳቸው? የአህሉ ጣኢፍ ሰቂፍ የሚባሉት ጎሳዎች ማንን ነበር የሚያንከባክቡት? ላት ከምንድን ነው የተዘጋጀችው? ከምን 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 ከነጭ ድንጋይ ከቋጥኝ በቃ ይችን እንዳረሷ ላት ከምንድን ነው የተዘጋጀችው ከተባለ ከቋጥኝ ቀርጻችሁ ያዙ። ተባበረ። والعزى ዑዛ كانت شجرة ዛፍ ነበረች። ዑዛ የምትባለው ደግሞ عليها እዛፏ ላይ እንደማማ بناء ግንብ ተገንብቷል። እዛፏ ላይ ወይ ደግሞ ውስጥ ናት ተብሏል። عليها بناء ተገንብቶባታል። ውስጥ ዛፍ ነገር ናት፣ የበቀለች ዛፍ ነገር እላይዋ ላይ ከእንጨት ናት። እሷ ደግሞ የተዘጋጀችው እላይዋ ላይ ቤት ተሰርቷል። وأستار መጋረጃ አለ። بنخلة ነኽላ የሚባል ቦታ ላይ ነው ያለችው። ወይ بين مكة والطائف በጣይፍና በመካ መካከል ያለች መንደር ናት። ደግሞ ነኽላ የምትባለው قرية መንደር ከተማ ማለት ነው። ተባባ የቅድሟ ጣይፍ ነበረች አይደል? ነኽላ ደግሞ ወደ መካ ቀረብ በመካና በጣይፍ መካከል كانت قريش يعظموها كانت قريش ቁረይሽ ነበረች تعظمها ይችን ጣዖት በጣም ታንከባክባት ነበር። ማን የምትባለዋ ነው? ዑዛ። ولذلك ቁረይሾች በጣም ለማንከባከባቸው ማስረጃው قال أبو سفيان يوم وقعة أحد የኡሁድ ዘመቻ ጊዜ የዛን ጊዜ ሶሐቦችን በጣም ጎድተዋቸው ነበር እንትኖች አይደል? ያው የተለያየ ነገር በመፈጠር ምክንያት እንትኖች ሙስሊሞችን መተዋቸው ነበር። እንደ አላቸው ተራራ ላይ ጎራው ላይ ወጣና لنا العزى ولا عزى لكم አለ። ለኛ ዑዛ አለን እናንተ ዑዛ የላችሁ አለ። ማን ይሄንን ያለው? አቡ ሱፊያን ማለት ነው። አቡ ሱፊያን رضي الله تعالى عنه ኋላማ እስልምናን ተቀብሏል። እና ولا عزى لكم فقال رسول الله صلى الله عليه وسلم لأصحابه ለሰሃቦቻቸው መልእክተኛው እንዳሉ قولوا በሉ መልሱለት الله مولانا ولا مولى لكم አላህ የኛ ረዳት ወዳጃችን ነው እናንተ ረዳት ወዳጅ የላችሁ በላቸው በሉና መልሱለት አሉ ነቢ عليه الصلاة والسلام። ስለዚህ በዑዛ እነማን ይኮፈሱባት ነበር ማለት ነው? እነማን? ቁረይሾች በሉና ያዙ። ይቺ ደግሞ ምንድናት ብለናል? የዛፍ ናት። እንግዲህ አህጃርና አሽጃር ላሉ ተቀመጠላችሁ ማለት ነው። ግልጽ የሆነ መሰለኝ። ወመና መና የምትባለው ሶስተኛዋና ትንሿ كانت بالمشلل ሙሸለል የሚባለው ቦታ ላይ ነበረች። ይቺ ደግሞ عند قديد ቀዲድ የሚባለው بين مكة والمدينة በመካና በመዲና መካከል ሙሸለል የሚባለው አካባቢ ላይ የተዘጋጀች የነበረች ጣዖት ናት መና የምትባለው ማለት ነው። وكانت خزاعة ኹዛዓዎች ነበሩ የኹዛዓ ጎሳዎች والأوس والخزرج የመዲና አንሷሮች የሚባሉ ድሮ ማለት ነው። አውስና ኸዝረጅ ኹዛዓ እነዚህ ነበሩ ደግሞ في جاهليتها በጃሂልይነት ዘመናቸው እነዚህ ሶስቱ ጎሳዎች يعظمونها ለጉድ ያልቋት ነበረ። ويهلون منها ከሷ ነበር ሐጅ የሚያሐርሙት።
للحج ለሐጅ ኢህራማቸው ሚቃታቸው የት ነበረ? መናት ያለችበት የት ሀገር ማንም የሚባል ቦታ ሙሸለል إلى الكعبة ወደ ካዕባ ሲሄዱ ሐጅ ለማድረግ እዛ ደርሰው ነበር የሚሄዱት። ሙሸለል ካልደረሱ ሐጃችን አይሆንም ይላሉ። ሙሸለል አድረው ነው ወዴት የሚሄዱት? ወደ መካ ለሐጅ የሚሄዱት ማለት ነው። إلى الكعبة فبعث النبي صلى الله عليه وسلم أناسا ነብይ عليه الصلاة والسلام ሰዎችን ላኩ من الصحابة ከሰሃባ رضي الله تعالى عنهم إلى هدمها እንዲያፈርሷት። فأرسل خالد بن الوليد خالد بن الوليد سيف الله على المشركين የአላህ ሰይፍ የሆነውን ኻሊድን ላኩት። على المشركين በሙሽሪኮች ላይ የአላህ ሰይፍ የሆነውን ኻሊድን ላኩት ነቢ عليه الصلاة والسلام የተወሰኑ ሰሃቦችን ወታደራት ይዘው إلى العزى ወደ ዑዛ ላኩት። فهدمها አፈራረሳት። وجعل يقول እንዲህ ይል ነበረ يا عزى كفرناك لا سبحانك إني رأيت الله قد أهانك ይለው ነበር። يا عزى አንተ ዑዛ كفرناك ክደንሃል፣ لا سبحانك ጥራት አይገባ ምን ይገባሃል አንተ እንጨት ነህ። إني رأيت الله እኔ አላህን አግኝቼዋለሁኝ አይቻለሁ። قد أهانك አዋርዷል፣ ውርደታም የታባ ከአንተ አምላክ አልነበርክም። ሰው እያየ እኮ ነው እዛ ዙሪያውን የነበሩት ያመልኳቸው የነበሩት እያየ አፈራረሳት። وأرسل መላእክተኛው ላኩ المغيرة بن شعبة ሙጊረተ ብን ሹዕባንም وأبا سفيان ሶኽር ብን ሐርብንም ላኩት ኋላ ላይ ማለት ነው። እስልምናን ከተቀበለ በኋላ إلى اللات ላት ወደምትባለው ደግሞ ሙጊረተ ብን ሹዕባንና ሱፊያን አባ ሱፊያንን ላኳቸው ወደ ላት። فهدماها ሁለቱም አፈራረሷት። وجعلا مكانها مسجدا አፈራረሱ ጥርግ አደረጉ አጠቡና አካባቢውን ጣኢፍ ማለት ነው መስጂድ አደረጉት አካባቢውን። وبعث رسول الله صلى الله عليه وسلم إلى مناة ወደ መናት ደግሞ ላኩ አባ ሱፊያን ሶኽር ብን ሐርብን فهدمها እሱም እንደዚሁ አፈረሳት ሂዶ ويقال هدمها علي بن أبي طالب ይባላል። ስለዚህ ይሄንን አድርገዋል ማለት ነው። ጨረስን አይደል?
ሐዲሱን
ወሐዲሱ አቢል ዋቂድ ነው የምንቀረው። እዚህ እንትኑ አለቀ አይደል? የጣዖቶች አላለቀም እንዴ? فالنبي صلى الله عليه وسلم جاء بالدين الحق ነብዩ عليه الصلاة والسلام በእውነተኛው እምነት መጡ። وإخلاص العبودية አምልኮን ፍጹም ለአላህ ብቻ በማድረግ وإفراد المعبود ተመላኪን አንድ ብቸኛ በማድረግ ተላኩ። بحق በትክክል በዚህ ማለት ነው። እናም ተላኩ وإبطال العادات አዳቶችን ውድቅ በማድረግ القبيحة አስጸያፊ የሆኑ እንትን culture ኦችንና ልምዶችን ውድቅ በማድረግ ነው የተላኩት ነብዩ عليه الصلاة والسلام። وكل ما يشوبه شيء ማንኛውንም የሚቀላቀልበትን ነገር من الشرك ሽርክና የሚቀላቀልበትን ነገር ነብዩ عليه الصلاة والسلام ውድቅ በማድረግ መጡ። وجرى على ذلك أصحابه العظام የተከበሩ ሰሃቦቻቸውን በሱ ላይ ነው ሲጓዙ የነበሩ። وتابعوه الكرام የተከበሩ የሰሃባ ምትኮችም እንደዚሁ من بعده ከሰሃቢዎች በኋላ إلى أن اختلط الحبل بالنابل ሀብልና ናቢል እስከሚቀላቀል ድረስ ማለት ነው። መጨረሻ ላይ ያው የያዘ ያልያዘ ተኳሽ እናንተን ማለት ነው። واستحوذ الشيطان ሸይጣን እስከሚቆጣጠራቸው ድረስ وغواة الباطل የባጢል አጫፋሪዎችም ጠማሞችም ደግሞ ጥመትም እስከሚቆጣጠራቸው ድረስ على عقول كثير በብዙሃን እንትኖች አእምሮች ላይ እስከሚቆጣጠር ድረስ من المسلمين ከሙስሊሞች ሸይጣን ባጢልን አስተማሪዎች على عقول كثير ብዙሃን ሰዎች እስከተጫወቱበት እስከቀየሩበት እስከተቆጣጠሩበት ድረስ ገና ሄዶ ነበር። የዛን ጊዜ فجددوا እንደገና አደሱ عبادة الأوثان ጣዖት እንደገና እንዲመለክ አደረጉ። لا سيما في عصرنا الحاضر በተለይ አሁን ባለንበት ዘመን الجهل المركب جهل مركب በበዛበት እጥፍ ድርብ መሀይምነት በመጣበት በዚህ ዘመን والصور المزخرفة እንዲሁም ደግሞ ያጌጡ ምስሎች ባሉበት ዘመን فلقد طم البلاء وعم በላኡ ሁሉን አጥለቅልቋል፣ وعم ሁሉን አዳርሷል። والعلماء ساكتون ዑለማዎች ግን ጸጥ ብለው ይህን ጉድ ይመለከታሉ። فإنا لله وإنا إليه راجعون እያሉ ነው ዑለማዎች ብዙዎች። ያልቅ ነው እንዴ? ነገ እንጨርሳለን። ዑለማዎች ጸጥ ብለዋል። ያው አብዛኛውን ዑለማ እነዚህ ዑለማ ተብዬዎች ምናምን ተውሂድ ላይ የሚተኙትን مثل الأخوان ምናምን የመሳሰሉትን እንጂ أما السلفيون يتكلمون ويكتبون ይናገራሉ፣ ዳዕዋ ያደርጋሉ፣ ይጽፋሉ። ብዕራቸውም ስለ ተውሂድ ነው እንዳለ የሚያውጀው የሚናገረው በዚሁ ላይ ነው ዳዒዎቻቸውም የተሰማሩ።